ይህ ነገረ መጽሐፍት የተሰኘ ፕሮግራማችን ነው። እንደምታውቁት በዚህ ፕሮግራም ደራሲያን፣ ተርጓሚያን ስለ ጻፏቸው መጽሐፍት ትንታኔ ይሰጡበታል። አዲስ ነገር ጀምረናል። ይሄ ምንድን ነው? በአንባቢነት የምናውቃቸው ጉልሃንና ልሂቃን ሰዎቻችን ስለሚወዷቸው ልዩ ልዩ መጽሐፍት የሚናገሩበት፣ የሚመሰክሩበት የተለየ መድረክ ነው። ስለ ራሳቸውም ሕይወት ያጫውቱናል። ስለሚወዷቸው መጽሐፍትና ለምን እንደወደዷቸውም ይተርኩልናል። የተለየ ይሆንልናል ማለት ነው። እንዲህ እያልን ሌሎችንም እየጋበዝን እንቀጥላለን። ደራሲውን ብቻ አዘጋጁን ብቻ ከምንጠቅስ በአንባቢነት የሚታወቁ ሰዎችን ደግሞ በመጋበዝ የተለየ ይሄንን የንባቡን እንቅስቃሴ ጥሩ እናደርጓለን ብለን እናስባለን። በዚህ ፕሮግራም ኤመረተስ ፕሮፌሰር ሽብሩ ተድላ ናቸው። ፕሮፌሰር ሽብሩ ተድላን ታውቋቸዋላችሁ። ከጉሬዛ ማርያም እስከ አዲስ አበባ በተሰኘ መጽሐፋቸው ሕያው ፈለግ፣ እንደገና ደግሞ ከየት ወደ የት፣ ወረርሽኝ፣ በቅርቡ ደግሞ ፓርቲው የተሰኘ የወልደ ልዑል ካሳን መጽሐፍ የተረጎሙ ምሁር ናቸው። እኚህ ምሁር ስለሚወዷቸው መጽሐፍት ሊነግሩን በኢትዮጵያውያን የተጻፉ ናቸው። በነገራችን ላይ ጥያቄው ፈታኝ ነው። አንድ ሰው እጅግ በጣም ብዙ መጽሐፍ ይወዳል። ከወደዳቸው መካከል ሰባቱን ብቻ ለይተህ ንገረኝ ማለት ለተጠያቂውም ከባድ ነው፣ ለጠያቂውም ደግሞ እንዴት ባረግ ይሻላል የሚል ስሜት የሚፈጥር ነው። ፕሮፌሰር ሽብሩ ተድላ ሁሌም እንደሚያደርጉት መካከላችን ተገኝተው ለምንጠይቃቸው ጥያቄ መልስ ለመስጠት ፈቃደኛ መሆናቸውን የተሰማንን ደስታ እየገለጽን ወደ መድረክ እንዲመጡ እንድትጋብዙልን በትህትና ጠይቃለሁ። ፕሮፌሰር ሽብሩ ተድላ ዛሬ የሚነግሩን መጽሐፎች ከብዙ ዓመታት በፊት ያነበቧቸውን ከውስጣቸው ያልወጡ ናቸው።
መጀመሪያ ያነበብኩት ልቦለድ መጽሐፍ ርዕሱን እርግጠኛ አይደለሁም፣ ግን አቶ ተማቹ የሚል ይመስለኛል። በክቡር
መኮንን እንዳልካቸው
በክቡር ራስ መኮንን እንዳልካቸው የተጻፈ ነው። ስለ ጣሊያን ወረራ የዘመተ ሰው ሲመለስ ባለቤቱ ከጣሊያን ጋር ስትደንስ አይቶ የተሰማውን ስሜት የተናገረበት ነው። ገጠር ስለነበርን ልቦለድ መጽሐፍም ስላልነበረ በዞርንበት ሁሉ የዛን ጊዜ አባቴ በሕይወት አልነበረም። እናቴ ያን መጽሐፍ አስይዛ ለዘመድ ሁሉ በየገጠሩ በየድግሱ ቤት ሳነበው ነበር እና ወደ መጨረሻ እንዲያውም ሳላነብ እንደ ቃል ማነብነብ ጀምሬ ነበር። እሱ ነው ትዝ የሚለኝ። አጀማመሩ ፊቱ ላይ አንድ መሸፈኛው ላይ አንድ ስዕል ነበረ። ልብሱ የተበጣጠሰ የደከመው ዱላ የያዘ ከጦር ተመላሽ አርበኛ፣ እሱ ትዝ ይለኛል። ሌላው እንኳን እንግዲህ የነበረው በ47 በ46 ዓመተ ምህረት ስለነበረ እንዳለ ዝርዝሩ ለማስታወስ አሁን ይቸግረኛል።
ይከብዳል፣ እዚህ መጽሐፉ ላይ ከጉሬዛ ማርያም እስከ አዲስ አበባ የህይወት ጉዞና ትዝታ የሚለው መጽሐፍ ላይ ምን ይላል? ማንበብ እወዳለሁ። ታሪክ፣ ልቦለድ እንዲሁም ሌሎች አይነት መጽሐፍት ማንበብ የማይጥመኝ የማልወድ በሴማንቲክስ የተተበተበ የፖለቲካና የፍልስፍና ጽሑፍ ነው። ግጥም ማንበብ ብሎም ማነብነብ እወዳለሁ። በተገኘው መድረክ ሁሉ የግጥም ስንኝ መወርወር ማስተጋባት ደስ ይለኛል። ያነበብኳቸው የአማርኛ ግጥሞች ሁሉንም ባላነብ ቅሉ በብዛት በነባር ደራሲያን የተደረሱ ናቸው እያሉ ይገልጻሉ። ለእርስዎ ግጥም ምንድን ነው?
ግጥም እኔ እንደወድ ያደረገኝን አሁንም አላውቀውም፣ ግን የምገምተው በቤታችን እናቴም ብዙ ጊዜ ታንጎራጉር ነበር። የእሱ አባት እንዲሁ የድሮ የጀግነት አይነት ግጥሞች በስተርጅና ሲያወራ ሰማው ነበር። የለቅሶ ግጥሞች ደግሞ ብዙ ሰማ ነበር ባደግኩበት አካባቢ። እንግዲህ በዛ ምክንያት እንደሆነም አላቅም ግጥም እወዳለሁ። እንዲያውም ትዝ የሚለኝ በ10 ዓመቴ ብዙ በእድሜ የሚበልጡ ልጆች እየነበሩ ፍኖተ ሰላም ከተማ ራስ አበበ አረጋይ ደጃዝማች አበራ ይማም የሚባሉ ሸፍተው ስለነበር ሀገር ለማረጋጋት መጥተው የፍልሰታ ጾምን እዛ ነው በ1942 ዓመተ ምህረት ያሳልፉ። እሳቸው ፊት ከእውቀት ብልጭታ 32 መስመር ያለው ግጥም በቃል አጥንቼ እና አነብንቤ ተሸልሜ ከ70 ዓመት በኋላ ግጥሙ ጠፋኝ ርዕሱ። ከእውቀት ብልጭታ እንደነበረ ግን አውቄው መስመሮችን አውቅ ስለነበረ ያን አይነት መስመር ያለው ቁጥር 32 ያለው ፈልጌ ኋላ ደግሜ ደጋግሜ ሳነበው ትዝ አለኝ። ስለዚህ ምኑን ያስታወስኩት ቁጥሩን እንጂ ራሱን ግጥሙን
አልነበረም። ይገርማል። ልክ እንደዚሁ አሁን እንደው ከወደዷቸው ከማይረሷቸው የስነ ግጥም መጽሐፍት ስል ብዙዎቹን ዘርዝረዋል። የሰይፉ መታፈሪያ ፍሬውን አፈር ያነሳ ስጋን፣ የጸጋዬ ገብረ መድኅንን እሳት ወይ አበባን፣ የበእውቀቱ ስዩምን ስብስብ ግጥሞች ግን እኔ አንዱን ነው የምፈልገው አልኩኝ። ከነዚህ የነዛንም የምዘረዝርላችሁ እንደሚወዷቸው ነው። እንዲሁ ቶሎ ቶሎ ልቦ የሚመጣው የማን ግጥም ነው አልኳቸው። እሳቸው የማንን መለሱ?
የበእውቀቱ ስዩም ነው። ግን ይሄም እንግዲህ በመውደድ መውደድ ስሜታዊ ነው። ይሄ ማለት ግን ከግጥሞች ሁሉ ከደራሲያን ሁሉ ከሁሉም የተሻለ ነው ለማለት እውቀቱም መብቱም የለኝም። ሁሉንም አላነበብኳቸውም። ግን ይህን መጽሐፍ እንዲሁ በድንገት ነው ያገኘሁት። ስለ በእውቀቱም አላቅም ነበር። አንድ ቀን ለአንድ ዝርዝሩን መግለጽ ስለማይገባን ቤተ መንግስት በመቶ አለቃ ግርማ ወልደ ጊዮርጊስ ተፈልጌ ፍተሻ ስላለ መኪና የመንግስት መኪና ካልተላከልኝ እኔ መኪና ላልፈትሽም ብዬ ሂልተን በር ላይ ቆሜ ጫማዬን ሳስጠርግ አንድ መጽሐፍ ተሸክሞ የሚዞር አሳየኝና ፊት ያለችዋን የወፎችን እንትን አይቼ እዛው ማንበብ ጀመርኩ። የዚያን ዕለት ማታ አንብቤ ጨረስኩት ከወጣሁ ወዲያ ከቤተ መንግስት። ከዛን ጊዜ ጀምሮ ግጥሞቹ የለመድኳቸው አይነት ከዚህ በፊት የነበሩ አይደሉም። በእውነት በጣም አድናቂው ነኝ። ምንም ሚስጥር አይደለም፣ ግን ይሄ የኔ ስሜት ነው። እንዲያውም ከማድነቅ የተነሳ አንድ እኔም እንደ አቅሚቴ አንድ የግጥም መድበል የስኔ ማሰሮ የምትል አለች። እሷን ሳበረክትለት እየፈራሁ እየቸርኩ ነው። ምክንያት ለሱ ያን መስጠት ድፍረት ይሆን ወይ በሚል እንዲያው ትንሽ እሱም በትዕቢት እንዳይታነቅ ከግጥም ጋር ነው የሰጠሁት። እና እድሜ የእውቀት ቋት ነው ብላ ስላመነች ኤሊ ንስርን ጋብዛ አገር አስጎበኘች አልኩት። ኤሊው እኔ ነኝ፣ ንስሩ እሱ ነው። ስለዚህ አገም ጠቀም ነው እና እሱም በጸጋ የተቀበለው መሰለኝ። ከዛ ወዲያ ወዳጆች ሆን። እንዲያውም ይሄ የሕያው ፈለግ የሚለው መጽሐፌን ርዕሱን ያወጣልኝ እሱ ነው። እኔ ስዘባርቅ ሳይንስ ለማስመሰል ዝም ብለህ የሕያው ፈለግ በለው አለኝ። የሕያው ፈለግ አልኩት እና ወዳጅነታችን ከግጥም አልፎ ለየት ያለ አስተያየት አለው። ከብዙ ሰው የተለየ እኛ የማንደፍረውን የሚደፍር የማናየውን የሚያይበት ዓይን አለው። በብዙ ግጥሞች ወይም ደራሲያን የማታየው የድፍረት መልክ የሚያሳይባቸው አሉ። ለምሳሌ አቤልና ቃየልን የጠቀሰበት በሰላም አርፎ ሳል ምድር ባላት ዛፉ ባዳኙ ሲመታ አቤል ቃጭት ወፉ ቃየል ጠጠር ነበር ለባለ ወንጭፉ ሲል ማን ነው ባለ ወንጭፉ ነው። እና ይህንን ማንም ሌላ የሚናገር በአካባቢው የለም። ምክንያቱም ይሄ ከመላክ ጋራ ከአምላክ ጋራ መፈታተን ያደርገዋል። ሌላ ደግሞ ስታይ ኒውዮርክ United Nations ዋና መስሪያ ቤት ፊት ለፊት የጦር መሳሪያዎችን የእርሻ መሳሪያዎች እናርጋቸው ተብሎ እንዲያውም የማስታውሰው የሩሲያ መንግስት የሰጠችው ከብሮንዝ የተሰራ የተጠመዘዘ መትረየስ እንደ ማረሻ ሆኖ ሌሎችም ሌሎችም የጦር መሳሪያዎች አሉ። ምንድን ነው መሳሪያዎቹ ቢቀየሩ ሰላም ይሰፍናል ተብሎ ነው። በእውቀት ያየበት ዓይን ግን ያን የሚያፈርስ ነው። ማጭድ ይሁን ብለን ምንሽር ቀለጠ፣ ዳሩ ብረት እንጂ ልብ አልተለወጠ፣ ለሳራ ነው ስለት እልፍ አንገት ቆረጠ ይላል እና እይታው ነው። እኔ ሁሉም ብዙ ግጥሞች አሉት እንትን የሚሉ እና በዚህና በሌላ ምክንያት እወደዋለሁኝ ነው። እንግዲህ ደግሜ ይሄን ማብሰብረው ከሁሉም ሰው ይበልጣል አላልኩም። የኔ በስሜቴ ካነበብኳቸው የመረጥኩት እሱን ነው ማለት ነው።
አዎ፣ እኛም ትኩረት ያደረግነው ያንን ነው። በቃ ለአንድ ሰው፣ ለአንድ አንባቢ የተለየ ስሜት የፈጠሩበትን ስብስብ ግጥሞች በእውቀት ስዩም እንደምታውቁት የመጀመሪያ የግጥም መጽሐፉ በ1995 ነዋሪ አልባ ጎጆች የሚል መጽሐፍ አወጣ። ሲወጣ ከመግቢያው ጀምሮ የተለየ ስሜት የፈጠረ ነበረ። ለምሳሌ የመጀመሪያውን እንኳን ባነብላችሁ ምን ይላል? መክፈቻው ላይ ግጥም የሕያው ስሜቶች ምስክርነት እንደሆነ እናምናለን። ምናባዊ መገለጥ እንደሆነ እናምናለን። ለአያቶቻችን ከመለኮት ጋር የሚያገናኝ መሰላል፣ ለአባቶቻችን የአብዮትን ሰይፍ የሚስል ሞረድ፣ ለእኛ ፍለጋ ሀሰሳ መሆኑን እናምናለን። ያልተንዛዛ ለቅሶ፣ ያልቆረፈደ እንባ፣ ያልተዝረከረከ ፍልስፍና መሆኑን እናምናለን። ለገጣሚው ብቻ የተሰጠ መክሊት እንደሆነም እናምናለን ይላል። እንደተባለውም በፊት ዘመን ግጥም መንፈሳዊ መወድሶች ይጻፉበት ነበረ። በኋላ ደግሞ በነ ፕሮፌሰር ሽብሩ ተድላ የተማሪነት ዘመን ደግሞ እነ ኃይሉ ገብረ ዮሐንስ ገሞራው፣ እነ ዮሐንስ አድማሱና ሌሎችም አብዮቱን የሞረዱበት ሆኗል። አሁን ደግሞ ሀሰሳ ሆኗል። ራስን የመፈተሽ፣ ራስን የመፈለግ ብሎ ያምናል። የከበደ ሚካኤል ግጥሞች በቃል እንይዛቸው ነበር በፊት። ፕሮፌሰር፣ ብዙ ጊዜ እንደዚህ እርስዎ የሳይንስ ሰው ኖት። እኛ ሀገር ደግሞ ሳይንስና ፍልስፍና በጎሪጥ የሚታይበት እድሜ ረዘም ያለ ነው። እገሌ ሳይንቲስት ነው ሲባል ከፈጣሪ ጋር የተጣላ፣ ለሃይማኖት ግድ የሌለው ወይም ፈላስፋ ነው ሲባልም እንደዛ ይገመታል። ሃይማኖት ውስጥ ሳይንስ፣ ሃይማኖት ውስጥ ፍልስፍና እንዳለ ሁሉ ሰው አያውቅም። ወይም ሳይንቲስት ሁሉ፣ ፈላስፋ ሁሉ የሃይማኖት ተቃዋሚ ነው ተብሎ ደግሞ እንትን አይልም። ልክ ሰው ባሉታዊ መንገድ ነው የሚረዳቸው። እርስዎ እንዲህ ፈትኖታል። እንግዲህ በሳይንስ ስንት ዓመት ቆዩ?
ይሄ ከባድ ጥያቄ ነው። ምክንያቱም እኔኑን ፈተና ውስጥ የከተትከኝ። እኔ በደረስኩበት ዘመን ወይም ከእኔ ቀድሞ የነበሩት የምወዳደራቸው አይደሉም። በጣም ትላልቅ የሆኑት የሳይንስ ሰዎች በሃይማኖት አያምኑም። እንዲያው አንዳንድ መስመር እየተወሰደ እከሌ እኮ እንዲህ ብሏል የሚባለው እውነት ለመናገር እርባና የሌለው ነው። በጽሁፋቸው ሃይማኖት አይኖር አይደለም፣ አያምኑም ነው። ምክንያቱም ሁለቱ የተለያዩ ናቸው። ሃይማኖት ብዙም ቢለያይ፣ ለምሳሌ እኛ በደንብ የምናውቀው የክርስትና የኦርቶዶክስ ሃይማኖት፣ እሱም ብቻ ነው ትንሽ የማውቅ። አንዲት ድሃ አንድ የበደላትን ንጉሥ የሁሉም በላይ የሆነ አካል ላይ ፊት ሄዳ መክሰስ የምትችልበት መድረክ እስከፈጠረ ድረስ የእሷን ሕልውና ከዚያ የበለጠ ሊያጎላው የሚችል የለም። እኩል የሚያይ ሕግ ስርዓት አለ ነው። ሁላችንም ምድራዊ በመንግስትም ስለሆነን ሕግ እኩል ይሄን ነው የምንለው። ይሄ ትልቅ ትልቅ ችሎታ ነው፣ አለኝታም ነው። ሌላው ደግሞ በብዙ ሃይማኖቶች፣ ሁሉንም ሃይማኖት ባያጠቃልልም፣ ከህይወት በኋላ ሌላ ህይወት አለ ብሎ ማመኑ አሁን ያለን ህይወት እርባና እንዳያሳጣ ያደርገዋል። የምኖረው እኮ አሁን ብቻ አይደለም፣ ለዘላለም እኖራለሁ ብሎ ነገ የሚባል ከነገ ወዲያም ከሞት ወዲያም አለ ብሎ ማመኑ የዛሬ ኑሮውን፣ የዛሬ ግንዛቤውን፣ የዛሬ ክንውኑን አያደናቅፍበት ይሆናል የሚል እምነት አለኝ። ስለዚህ ማመን ሌላ ነው፣ ይኑር ብሎ ማመን እንግዲህ የተለየ ነው እና በዚሁ ቢያዝልኝ ነው። ፈተና የለብኝም። እኔ ምንም ምክንያታዊ ሆኖ ይሄ ይሄ ተብሎ ተደርድሮ ካልመጣ፣ ማስረጃው በቂ ካልመሰለኝ፣ ራሱን ማስረጃውን እንደ ማጣቀሻ የሚጠቀሙበት ነው። ሃይማኖቱ በጠቅላላ አንዱ ችግራቸው የሚጠቅሱልህ ያንኑ ሃይማኖቱን ያበሰረውን መጽሐፍ እንደ ማስረጃ ይሰጠዋል እና እሱ በሳይንስ መረጃ አሰባሰብ አያዋጣም።
ፕሮፌሰር፣ አሁን ቀደም ሲል ሲጠቅሱልን ነበረ በእርሶ ዘመን የነበሩ በልዩ ልዩ ዘርፍ ይታወቁ የነበሩ ሰዎች አንዳንዶችም ታሪኮቻቸውን ጽፈዋል። ከነዛ መካከል ዛሬ ራሱ በቃ እርስዎ ከሚወዷቸው ሰዎች መካከል አንዱ ፕሮፌሰር ጌታቸው ኃይሌ የጻፉት አንድ አፍታ ላውጋችሁ የተሰኘው መጽሐፍ ነው። አንድ አፍታ ላውጋችሁን ለምን ወደዱት ብለው ቢጠይቁን ምን እንበላቸው?
እኔ እንግዲህ ፕሮፌሰር ጌታቸው ኃይሌ እንዴት እንዳወቅኩት መጀመሪያ ብናገር ይጠቅም ይሆናል። እኔ ከውጭ እንደመጣሁ PhD ይዤ ምንም በጥገኛ ህዋሳት ምንላቸው parasite የሚባሉት ላይ ብሰራም PhD ን ካናዳ የሰው በሽታ ስለሌለ አሳ ጥገኞች ላይ ነው የሰራሁት እና ጨው አልባ ሆነ ውሃ ወንዝና ሐይቅ ውስጥ ያሉትን የካናዳን አሳዎች አውቃቸዋለሁ። ኢትዮጵያ ውስጥ መጥቼ የመጀመሪያዋን አሳ ይዤ ከነ መሳሪያ ነው የመጣው። ምን ዝርያ እንደሆነች ማወቅ አልቻልኩም። ስለዚህ ሀ ተብሎ ምን ዝርያ አሳዎች ናቸው ኢትዮጵያ ውስጥ ያለው የሚለው ማወቅ አለብን። ለዛ ደግሞ ኢትዮጵያ ውስጥ ጎብኚዎች መጥተው አሳ ሰብስበው British Museum አንድ ናሙና ያስቀምጣሉ፣ ጽሁፍም ይጽፋሉ። ብዙ ጽሁፎች የተጻፉት በጀርመንኛ ነበር። እነዚያን አሰባስቤ አንድ ቀን 6 ኪሎ የቋንቋ ክፍል የሚተረጉምልኝ ስፈልግ ዶክተር ጌታቸውን አላውቀውም፣ አስተማሪ መሆኑን አውቃለሁ። ግን እንትን ጀርመንኛ የሚተረጉምልኝ አጣሁ ብዬ ስል እኔ ተረጉምልሃለሁ አለና ወደ 40 የሚሆኑ abstract ኡን የጽሁፉን ወስዶ type አስደርጎ 40 መጣልኝና እኔ እንደ አስተማሪ ሞዴል ወሰድኩት። አስተማሪ ማለት ይሄ ነው፣ ሌላ ሊያድግ የሚሞክር የሚረዳ ተባለ። ከዛን ጊዜ ጀምሮ አከብረዋለሁ። አሁን ያን ካልኩ በኋላ እኔ እሱ ባደገበት ደረጃ ሰው ማደግ መቻሉን እያጠራጠራ እንግዲህ ያነባችሁት እንደሆነ ያላነባችሁ ካላችሁ ቅድስት ሥላሴ ቤተ ክርስቲያን ውስጥ አባቱ እዛ ትንሽ ሆኖ መቃብር ቤት ውስጥ ሆኖ አባቱ ሻይ እያፈላ ምናምን እያበላ ያደገ ሰው ነው። እኔ የዳኛ ልጅ ነኝ ማለት እና በዛ አይነት ደረጃ ድህነት ተጎናጽፎ ያ አቅም ኖሮት ያ ጉልበት ኖሮት በዚህ ደረጃ ሊቅ መሆን፣ ሊቅነቱ ብቻ ሳይሆን ደግሞ እውቀትን ለማካፈል መሞከር፣ ለእኛ በቀላሉ የማናገኛቸውን በግዕዝ የተሰነዱ ቃላት ተርጉሞና በባህሪ ሌሎችንም ሊያስረዳ መሞከሩ ለእኔ ከእኔ በፊት ከነበሩት አስተማሪዎች ሁሉ በመምህርነት በከፍተኛ ደረጃ ማከብረው እሱ። በዚህም ይሆናል ስሜታዊ ሊሆናል መውደዴ፣ ግን የሄደበትን አይቼ አጸጻፉም ደግሞ ግልጥነቱ ወዳጅነት አስፈርቶልኝ ከዚህ ወዲያም እዚህ ሀገር ያሳተማቸውን መጽሐፎች ፈቃደኛ ሆኜ እሱን ወክዬ አሳትሜለታለሁ።
አዎ፣ እኔም ራሱ ያየኋቸው አንዳንድ መጽሐፎቻቸው በተለይ የግዕዝ ቋንቋ ስለሚያውቁና የኢትዮጵያን ባህል የመተንተን ሃይማኖትን የመመርመር ነገር በደንብ ይታያል በስራዎቻቸው እና የሚያነሷቸው ምሳሌዎች ራሱ ከአእምሮ የማይጠፉ ይሆናሉ። ይሄ ታሪካቸው የሚያነሷቸው ምሳሌዎች ፕሮፌሰር ጌታቸው ኃይሌ ይገርመኛል። በተለይ የማናቃቸውን ታሪኮች እነ ደቂቀ እስጢፋኖስ፣ አዎ፣ የመጣንበት መንገድ ምን ይመስል እንደነበረ በደንብ ነው የሚያሳዩት።
የነበረው ጭካኔ በደቂቀ እስጢፋ መነኮሳት በማረሻ እየተጋለ ሲተኮሱ የነበረበት ማመን የሚቸግር ታሪካችን ምንድን ነው እንላለን።
ፕሮፌሰር፣ እዚህ መጽሐፍ ላይ እንደ እርስዎ እንዴት እንደሚያስቡ ለማወቅ ነው። አንድ አፍታ ላውጋችሁ ላይ እንደውም በጣም bold አድርገው ነው የጻፉት እሳቸው። በሀገራችን አሉ፣ ከላይ ልጀምረው፣ በጎጠኝነትና በዘረኝነት የሚታሙትም ሆኑ ሌላውን የሚያሙ ራሳቸውም ጎጠኝነትና ዘረኝነት እንዳለባቸው የሚያምኑ አይመስለኝም። ግን ከሁለቱም አካባቢ ጎጠኝነትና ዘረኝነት አይጠፋም። ጎጠኝነት ለጎጥ ልጅ ለወንዝ ልጅ ማድላት ነው። ዘረኝነት የስጋም ሆነ የባህል ግንኙነት ላለው ማድላት ነው። በታሪክ አጋጣሚ ስለተደበላለቅን የሚለያየን ባህል ብቻ ነው። በሀገራችን ወገንተኝነት የተመሰረተው በዘር ሳይሆን በባህልና በጎጥ ላይ ነው ይላሉ።
እንዲያውም እሱ ዘርዘር አድርጎ አምጥቶታል እንጂ ብዙ የምንናገረው በዘልማድ ለምሳሌ ብሔር የሚባለው አሁን ነው እኮ ትርጉም የተሰጠው እንጂ ተስፋ ገብረስላሴ ዘብሔረ ቡልጋ ይላል። አድማሱ ጀንበሬ ዘብሔረ ዲማ ይላል።
አፈወርቅ ገብረ ኢየሱስ ዘብሔረ ዘጌ ይላል። ብሔር ለእነሱ መንደር ነበር። እንግዲህ አሁን ከፍ ብሎ ሌላ ሆኖ የቋንቋ ማሰሪያ ሆኗል። ከቋንቋው ደግሞ የላቀ አንድ አይነት መልበስ፣ አንድ አይነት መብላት፣ አንድ አይነት ሃይማኖት፣ ከዚያ በላይ ያሉ እንትኖች አሉ። ከሁሉም በላይ ደግሞ ሰውነቱ አለ። ጋሽ ጌታቸው በጻፈው በጠቅላላ ባላምንም አንደኛ ወገን የሚያደርገው እንግዲህ እዚህ ላይ መጠንቀቅ ይኖርብኛል። በድፍረት ነው የምናገረው። ይሄ የመተሳሰብ ጥያቄ ድሮ አዳኝና ስርማሽ በነበርንበት ጊዜ አንድ ላይ ስንወጣ አንበሳ ነብር እንዳይበላን የምንጠባበቅበት የአንድ መንደር ሰዎች ባህሪ ነው፣ የመጠባበቅ ነው። የአንድ መንደር ሀሳባቸው አንድ ሆኖ ሳይሆን ለመኖር የሚያበቃቸው የአንድነት መፍጠር ነው። ያንን የሚያስፈልገውን ጥበቃ የሚያደርግ መንግስት በእኩልነት የሚያይ እስካለ ይሄ ትስስሩ ትርጉም የለውም ለኔ። ስለዚህ ከዛ ከድሮ የዛሬ ከ70,000 ዓመት በፊት ከወረስነው ባህሪ የፍርሃት የመጠባበቅ ሁኔታ አሁን አውርደን በቋንቋ በባህል አያይዘን ትርጉም መስጠቱ በዚህ ደረጃ ትክክል አይመስለኝም። ይህን ስል ግን አንድ ግለሰብ በአፉን በፈታበት ቋንቋ አይማር ወይም ይሄን ይሄን ይሄ መሰለው ማለቴ አይደለም። በሕግ ፊት አንድ እስከሆነ ድረስ ዋና መለያነቱ ያ መሆን የለበትም ባይ ነኝ።
እኔም ፍቅር እስከ መቃብር ድሮ አፍላ ጎረምሳ አፍላ ወጣት ሳለሁ በዛብህና ሰብለ ወንጌልን ነበረ እወድ የነበረው። ከዛ እድሜ ንባብ ልምድ ሲጨምር ጊዜ አበጀ በለውን የምወድ ሰው ሆንኩ። ኢትዮጵያ 1001 አበጀ በለው በየአመቱ ብታፈራ፣ በየአመቱም አይደለም በሺህ ዓመት 1001 ብታፈራ
እንደ መስቀል ወፈረ እንደ በየመስቀሉ አንድ
እንደው አንዳንድ እንኳን አበጀ በለው ቢኖር
ለአንተ እንዲበጅ ብዬ ነው እንዳለ ጌታ መስቀል።
ቀላል ነገር አይደለም። እርስዎ ከሰባት መጽሐፍ ስል ከሰባቱ መካከል በጣም የሚወዱት ሌላኛው መጽሐፍ ሐዲስ ዓለማየሁ ትዝታ።
ያልተጻፈ ታሪክ እኮ። እኔ እንዲያው ታሪክ ምጽፍ ቢሆን ኖሮ ይሄ ነበር መነሻዬ። ሁላችሁ አነባችሁት ይሆናል። አንደኛ ደጃዝማች አያሌው ብሩ ይከዳሉ ተብሎ ሲታመን አቶ ሐዲስ መልእክተኛ ሆነው በራስ ምሩ ሄደው ሲሉ እኔ አያሌው ነኝ የምኒልክን ዙፋን ምከዳ ብለው በብስጭት የተናገሩበት ይሄ መገመት እና አቶ ሐዲስ ወደ ሽሬ ሲዘምቱ 30,000 ጠገራ ብር ደጃዝማች አያሌው ልጅ ጋር፣ 30,000 ጠገራ ብር ጳጳሱ አቡነ አብርሃም ጋር ነው ጥለው የሄዱት። ሲመለስ ለወታደሩ ስም ከዚህ ትልኩልናላችሁ ተብሎ ከዛ ከትግራይ የመጡ አንድ ሌላ ደጃዝማች ነበሩ። ይህን አድርጉ ይህን አታድርጉ እያሉ ራስ እምሩ ሲልኩ እንዴ እኔ እኮ እነዚያኞችን የኔን ዘመድ ጥያቸው የመጣው የንጉሥ ትእዛዝ በሩቅ የማያውቁትን እየተቀበሉ ነው፣ ሰውም ጋር እንደዚህ አለ እንደ ይሉና ከትእዛዝ ውጭ እንደ በጉና ተሻግረው ማይጸምሪን እንደ በጉና ሄደው ትግራይ የነበረውን የጦር ካምፕ ወረው ሹሙን ገለው ከዛ አንድ squad አበጅተው ራማ ድረስ ከአክሱም ጀርባ ሄደው ስድስት ጣሊያኖች ማርከው ተመልሰው ደብረ ታቦር ድረስ እኮ አምጥቷቸዋል። ይሄ ኢትዮጵያ ታሪክ ውስጥ አልተጻፈም። እንዲያውም ከተማረኩት አንዱ በሰይፍ እዚህ ተመትቶ እጁ እየገማ ስላስቸገራቸው አብረውት የነበሩ ጣሊያኖች እና እጃችሁን አንሱ ብለዋቸዋል የተማረኩትን። እሱም በጭንቅ ሊያነሳ ስል ራስ ምሩ ናቸው እባካችሁ ተውት ያሉት። ከዛ የራሱን ጓደኞች አምስቱ ጣሊያኖች የብቻውን አንድ ድንኳን ሰርተውለት አስቀምጦ አንድ ቀን ጠዋት አይሮፕላን መታ ያችን ድንኳን ብቻ መታ ገላቸው ሄዱ። ሌሎቹ ወደዚህ ድረስ መጡ። ይሄ ተጽፏል። የዛን በሽሬ ግንባር እኮ አሸንፈናል። እና ያኛው ነው ያኛው ግንባር በራስ ሙሉጌታ ላይ ራስ ካሳን ሾሙ። እንግዲህ ራስ ሙሉጌታ የሳህለ ስላሴ ዘራ ይኖራቸው ይሆናል። ያኛው የትስሜ ዳርጌ ልጅ ነው ካሳ። ስለዚህ ራስ ዳርጌ እዛ በተዘበራረቀው የአፍጋጋን ይሄን ማውቀው ቦታውን ለመሰላችሁ እንዳ ስላሴ አንድ አመት ተኩል ተቀምጫለሁ አዝማች ሆኜ እያንዳንዷን መንደር የተዋጓባትን አይቻታለሁ። አፍጋሃጋ የሚባለው ሰልኸልሃ ከሚባለው አንዱ ጣቢያችን አጠገብ ነው።
አሁንም ካብ ክምሮ አለ ጣሊያኖች እሱን ጥሰው አልፈው አስገብተዋቸዋል። ከዚህ ከጎጃምና ከጎንደር የሄዱት ጦር አሸንፈዋል። እነዛኞች ግን ይሄን አድርጉ፣ ይሄን አታድርጉ፣ ወደዛ አትሂዱ እየተባሉ በሬዲዮ ይታዘዛሉ። ከዚያ ሞተው ሞቶ ወደ ውጭ የሚሄዱትም ወደ ውጭ ሄዱና እንደገና አሁን ያደረስንበት ቦታ ደርሰናል።
እኔም ትዝታ የሚገርመኝ ያቺ እንግዲህ 5 ዓመቷ ብቻ አይደለችም፣ የህይወት ታሪካቸው አይደለም ይሄ መጽሐፍ ትውስታ ነው፣ ትዝታ ነው። ያችን 5 ዓመት ከዚያ በኋላ ደግሞ በግዞት በሄዱበት ጊዜ የተደረገውን ነገር ነው። እኛ ሀገር በተወሰነ መንገድ በየጫካው በየዱር ገደሉ የተደረጉ ተጋድሎች ተጽፈዋል። ያልተጻፈው ስደተኞቹ ወደ ኢየሩሳሌም ሄደው የነበሩቱ፣ ሶማሊያ ደናኔ የሄዱቱ፣ ጣሊያን አዚናራ የሄዱቱ ምን አይነት ህይወት እንዳሳለፉ ብዙ አናቀውም። ብዙ አመት ቆይተው ሲመጡ። ፕሮፌሰር፣ ሌላው በጣም ከሚወዷቸው መጽሐፎች መካከል አንዱ ህይወቴ የሚለው ልክ አሁን የካቲት 12ን በተመለከተ በደንብ የጻፈልን ተመስገን ገብሬ አለ። ይህን መጽሐፍ በጣም እንደሚወዱት አውቃለሁ።
ተመስገን ገብሬ ሰፈሩ እዚህ ነበር ስደላ።
እዚህ ጉለሌ የጉለሌው
ሰካራ የሚል አንድ ትርጉም ይመስላል እሱ። ተመስገን ገብሬ የወደድኩለት አንደኛ በዝርዝር ስለ ቆሎ ተማሪ የጻፈልን እሱ ነው። መጀመሪያ ደብረ ማርቆስ፣ ከዚያ ሞጣ፣ ከዚያ ወዲህ እና ሄደው እሸት እንዴት እንደሚሰርቁ ዝርዝር ይሆንና እንደገና አዲስ አበባ ይመጣል። አዲስ አበባ ይመጣና የካቲት 12 ለመጀመሪያ ጊዜ ሁለት ሶስት ገጽ የያዘ እሱ ብቻ ነው የጻፈልን። ሁልጊዜ ይወራል። 30,000 ሰው በአንድ ቀን ተገደለ፣ ቤቱ ተቃጠለ፣ የእሷ ብቻ ነች ብትወራ። ተመስገን ገብሬ ግን እንዴት እንደተያዙ መጀመሪያ አቃቄ ላይ መላከ ሰላም እውነቱ ተድላ የደንበጫ መላከ ሰላም ናቸው። ኋላ ነው የሆኑት። ቆስለው ጣሊያኑን ሲያልፍ ማጆሬ ጨርሰኝ ጨርሰኝ ሲሉ ስቆባቸው ያልፋል። ከዚያ እሱ እስር ቤት ገብቶ አንድ ብርጭቆ ውሃ በአንድ ጠገራ ብር የሚገዛበት ደረጃ ይገባሉ። የሚሸጡላቸው ጣሊያን አሳሮች ናቸው። ይህን አይነት ዝርዝር የጻፈልን ተመስገን ገብሬ ነው። አሉ ሌሎችም የሚስቡ። ከዛም ወጥቶ ሱዳን ወደ ጎጃም ከዚህ ሲሄድ ቀሚስ ለብሶ ነው የተሻገረ አባይን። ይህን ሰላሌን ሲሄድ ሴት ሆኖ ነው የሄደው። ከዛ ሱዳን ገብቶ እነ ዮፍታሔ ንጉሴን ያግዝ ነበር። Elementary school ም ከፍቶ ባህል እንዳይጠፋ ያስተምር ነበር። እንግዲህ እንደ አመልም ሊሆን ይችላል፣ ምክንያትም ሊኖር ይችላል። እነ ጸሐፊ ወልዳ ወልደ ጊዮርጊስን አይወዳቸውም። የ servitude እንደሚያሳዩ አይነት ምን ልበለው አጎብዳጅ አይነት ነው። ብዙ ጊዜ የሚላላኩት ደብዳቤ ከንጉሱ ይመጣ በዮፍታሔ ንጉሴ በኩል ነው ወደ አርበኞች፣ ወደ ሸዋ አርበኞች የሚላኩ። ተመስገን ገብሬ ዮፍታሔን ነው የሚረዳው፣ ይተዋወቃሉ። ስለ ስም አላነሳም። የጃንሆይ ቅርብ ወዳጅ ሲያነስ ቀና ሲሉ ቀና ይላል፣ ወደ ጎን ሲያይ ወደ ጎን ያለ፣ ገደፋ ሲሉ ጅራቱን የሚያወዛውዝ ውሻ ይመስላል ብሎ የጻፈበት ቦታ አለ እና እይታው ድፍረትም እውነትም ያዘለ ነው። ደግሞ የሚያሳዝነው በ40 ዓመቱ ነው የሞተ። በ1900 ተወልዶ በ1940 ነው መሰለኝ የሞተ።
እንደምታውቁት የጉሌሎ ሰካራ የመጀመሪያው አጭር ልቦለድ፣ ነጠላ አጭር ልቦለድ ታሪክ ነው። ሳያልቅ ነው ያረፉት። በነገራችን ላይ በ40 አንዳንዴ ሰው የህይወት ታሪኩን ለመጻፍ እስኪያረጅ ይጠብቃል። ግን እሳቸው ያው በ40 ዓመታቸው አረፉ። ግን በ40 ዓመታቸው የኖሩት ታሪክ ራሱ የሚገርም ነው። ላልተገባ ነገር ህይወቴን ወጣትነቴን እገብር የነበርኩ ሰው ነበርኩ ይላሉ። በሴት የተነሳ ብዙ ጠብ ውስጥ የገቡ ነበሩ ተመስገን ገብሬ። ኋላ ግን ምን አደረጉ? ለአንድ ለተቀደሰ ዓላማ ለመስዋዕትነት ራሴን አጨሁ አሉ። ከዛ በኋላ የአርበኝነትን ሚና መጫወት ቻሉበት እና በሳቸው ልክ ግልጽ የሆነውን ታሪክ የተረከ እኔም አላጋጠመኝም።
አይ ስቃይም ደርሶበታል እኮ በጉርምስና ጊዜ በ girlfriend ኡ ምክንያት እኮ አንድ ሊያቃጥለው
በእምነት
በእምነት አዎ፣ እሱ ኤርትራዊት ነች ባለቤቷ እና ግልጽ ሆኖ ነው የሚተርከው። በጣም የአባ ባድማም እጅ አለበት በሁሉም ላይ፣ በአቶ ሐዲስም በተመስገን ገብሬም አባ ባድማ ቄስ ባድማ እና የእሳቸው ተጽዕኖ ብዙዎቹ ላይ ይታያል።
ቄስ ባድማ?
ረድተዋቸዋል ሁሉንም። ትዝ ይልህ እንደሆነ አቶ ሐዲስን ወደ ጣሊያን ሀገር ከመጋዛቸው በፊት እሳቸው ቤት ሲሰነብቱ የሚሸኝህ ላምጣልህና ወዳጅ አለች ትሻገራለች ሲሏቸው፣ እንዴ እርስዎን እኮ ይዞታል ጣሊያን ሲሏቸው፣ ግድ የለም እኔ እኮ ኖሬያለሁ ብሞት ምን አለ፣ አንተ እኮ ልጅ ነህ ትድናለህ ብለው መስዋዕትነትም ድረስ አባባድማ የተጫወቱ ሰው ናቸው።
ይገርማል። ፕሮፌሰር፣ እዚህ ላይ የካቲት 12 የሚለውን ሳይ እርስዎ በእርሳስ ምልክት አድርገዋል። እዚህ ላይ አንዳንድ መጽሐፎች፣ እነዚህ መጽሐፎች ከእሳቸው ቤት እንዲመጡ ነው ያደረግነው። ሆን ብለን ነው ያሰመሩባቸው፣ በቀይ X right እንደዚህ የተሰጠውን ሁሉ ማየት ፈልገን ነው። ፍራንስ ፋነን የተባለ የታወቀ ፈላስፋ በ2 ዓመት በፊት አንድ መጽሐፍ ታተመ። ምንድን ነው የተደረገው? አንድ ተመራማሪ የፍራንስ ፋነን library ውስጥ ገብቶ ያነበባቸውን መጽሐፍት እየገለጸ የትኛውን ስንቴ ነው ያነበበው፣ በቀይ እስክሪብቶ ነው ምልክት የሚያደርገው፣ በአረንጓዴ ነው፣ ምን ብሎ ነው በጎን የሚጽፈው? ስለዚህ የምሁሮቻችንን መጽሐፍት ራሱ መተንተን ራሱን የቻለ ነገር ነው። ለምሳሌ እዚህ ጋር የመጀመሪያውን አንቀጽ ላንብብላችሁ። ምን ይላል? ኢጣሊያኖች በኢትዮጵያውያን ላይ ስላደረጉት ጭካኔና የአረመኔነት ስራ ከመናገር ጠቅላላውን ለታሪክ ትተን መራራ የሆነ የትንግርት ታሪካዊ ሕይወት ለእያንዳንዱ በዚያ ቀን ተሰጥቶታልና የሊቀ ጠበብት እውነቱን ሕይወታቸውን እንመልከተው አለ ተመስገን ገብሬ። ፕሮፌሰር ሽብሩ ተድላ በእርሳስ አስምረውበት ሊቀ ጠበብት እውነቱን ሕይወታቸውን እንመልከተው የሚለው የአባቴ ጓደኛ ነበሩ።
አይ፣ በሳቸው ጋር ታሪክ አለኝ። ሊቀ ጠበብት መላከ ሰላም እውነቱ የደንበጫ መላከ ሰላም ናቸው። እንዲያውም 13ኛው መላከ ሰላም ናቸው።
አዎ፣ መላከ ሰላም እውነቱ።
እኛ ፍኖተ ሰላም ሆነን ነው ያወቅኳቸው። ከደንበጫና ፍኖተ ሰላም ሩቅ አይደለም። አንድ ቀን ቤተ ክርስቲያን የሚኬደው በእኛ ቤት በኩል አንድ ላህ የሚባል ወንዝ አለ። የእንጨት ድልድይ ተሻግረው ሚካኤል ይሄዳሉ። እሳቸው እሑድ አስቀድሰው ሲመለሱ ጠብቅና ቤት አምጣቸው ተብዬ ዋንዛ ዛፍ ነበረ ልክ ፊት ለፊት ድልድዩ፣ እዚያ ተንበል ብዬ ስጠብቃቸው ስጠብቃቸው ቤተ ክርስቲያን ሄደ ሁሉ ተመለሰ፣ እሳቸው የሉም። ሲረፍድ ሄድኩና ቤት ኧረ መላከ ሰላም እውነቱን አጣኋቸው ብዬ ስናገር የሚመሩት ስብስቡን እሳቸው ናቸው። Dominate አድርገው ይናገራሉ። በየት በኩል እንደመጡ ቸገረኝና እዛ ልናገርም አልችልም። ኋላ ወደ ቤት ሲሄዱ ወደ ታች ሰፈር ነበሩ። ሸኛቸው ተብዬ ሲሄድ አባባ እውነቱ በየት በኩል ተሻገሩ ስል አይ የልጅ ነገር አሉና ሳይመልሱልኝ ቀሩ። አሁንም ይቆጨኛል። በወንዝ በእግራቸው ተሻግረው መሄድ አለባቸው። በድልድዩ አልተሻገሩም። ምክንያቱም ድልድዩን ስጠብቅ ነበርና አቋራጭ በላይ በኩል ወንዝ ስለነበር ገብተው አልፎታል ማለት ነው። ሊቅ ናቸው ደግሞ፣ ዝክረ ሊቃውንት ውስጥ የተቀኟቸው ቅኔዎች ሁለት ሶስት አሉ እሳቸው።
ፕሮፌሰር፣ በጣም ይሄ የሊቃውንት ቅኔዎች እንደዚህ እንደሚያነቡ፣ ሕይወታቸውን እንደሚያዩ አውቃለሁና ልክ እስኪ መጽሐፍ ይምረጡልን የሚወዱትን ስል መጽሐፈ ትዝታ ዘአለቃ ለማ ኃይሉ ወልደ ታሪክ በመንግስቱ ለማ የተጻፈው።
አዎ፣ እሱ ወገናዊነት ነው አንደኛው።
እስኪ።
ወገናዊነቱ ዲማ ነው የተማሩ።
እሺ።
እና እንደገና የትም ተጽፎ ማናገኘው አለ እዚህ። ዲማ ሲማሩ አለቃ ተጠምቀ የትግራይ ሰው ናቸው እና ትልቁ ሊቅ አለቃ ተጠምቀ ናቸው። ደንበጫ ሚካኤል ትርጉም አጥንተዋል። ዋሸራ ሄደው የቅኔ መምህር ነበሩ። በሊቅነታቸው ወደ ዲማ ለምን መጡ ሲባሉ መጽሐፍ ብዙ ስላለ ነው ያሉት። የመረጡበት ምክንያት ዲማ የመጡበት ብዙ መጽሐፍ ስላለ፣ አይነ ስውር ናቸው። ሁለት ወንድሞቻቸው ከአድዋ ሊጠይቋቸው መጥተው ኮርቻ የሚሰሩ ነበሩ እና የመኳንንት ኮርቻ፣ አይ ኮርቻ የሚሰሩበትን ይከፈላቸዋል ተማሪ ሁኑ ተብለው እነሱም ሊቆች ሆኑ የመጡት ወንድሞቻቸው። የላስታው እከሌ ይለሃል፣ የሰቆጣው እከሌ። ፕሮፌሰሮቹ በጠቅላላ እዚያ የተወለዱ አይደሉም። የሚያሰባስባቸው እውቀታቸው ነው። እከሌ ይሄ ነው፣ እከሌ ይሄ ነው የሚባል ነገር የለም። ህዝቡም የሚያከብራቸው በዚያ ደረጃ ነው። ከዛም ረሃብ ተከስቶ ወደ ሸዋ ሲሰደዱ አለቃ ተጠምቆን እየመሩ የመጡት ለማ ኃይሉ ናቸው። የሚገርመው የኢትዮጵያ ከብቶች የዛን ጊዜ በ rinderpest አልቀው ስለነበር አባይ በረሃን ስንወርድ አንድ ጥጃ ከሩቅ አየን፣ ሰው ሁሉ እየመረቃት ተሻገረ፣ ዘር ይፍራልሽ ብሎ ሌላ ከብት አላየንም ይላሉ። እንግዲህ የነበረውን ችግር የምታዩት ገላጭ ሆኖ እዛ ላይ ነው።
ከዛ ይመጡና አለቃ ጠብቀው ወደ ደብረ ብርሃን ሄዱ። እሳቸው እዚህ ስላሴ ይገባሉ። አሁን ስላሴ ቤተ ክርስቲያን የተሰራበት የፊታውራሪ ዳምጠው፣ የደስታ ዳምጠው አባት ቤት የነበረ ነው። እሳቸው ላስታ ተሾመው ሄደው ነበር። እዛ ነው ሲማሩ። ሌሊት ሌሊት ጅብ ሰውን ይበላል እና አስተማሪያቸው ለማ እንቅልፍ ስለሌለው ለማ ስንት ሰው ጅብ በላ ብለው ነው የሚጠይቋቸው። ሰባት ስምንት ይላሉ። ይሄ ኢትዮጵያ ውስጥ ነው ወይ የሆነ ብሎ ባይጽፉልን እኮ አናውቀውም። እና እሳቸው ደግሞ ወሬ ያጣፍጣለሁ ብሎ አይደለም የጻፉ፣ እውነት ሆኖ ነው የጻፉት። ስለዚህ እንደዚህ ያሉትን የማይጻፉትን በይሉኝታ የሚሸፈኑትን ግልጥ አድርገው ስላወጡልኝ፣ ይከበር የነበረው እውቀት እንጂ ቅድም ያላችሁት እንትን ስላልነበረ መሄድ ነው የሚነሳት እንጂ መንገድ አይደለም የሚነሳት። አዎ፣ ይሄም ግጥሙ ራሱ ለምንም ነገር consequence አለው ለሚለው ነው። አስቦ ዙሪያ ጥምጥም ካልተደረገ ችግር አለ። አጻፋ የተወረወረ ጉድ ድንጋይ ተመልሶ ራስን ሊመታ ይችላል ለሚለው መልስ ነው።
ፕሮፌሰር ልክ እንድንት ሲሉ እንግዳውን ጸጋዬ ከርሞ ሰይጣን በሱ አስቶኝ ከርሞ ሳይሆን አምና ነው መሆን ያለበት ነው። ከርሞ የሚመጣው ነው።
የሚመጣው ነው። ደፍሬ ነው የተናገርኩት። ግን
ሌላ ደግሞ ደፍረው እንዲነግሩን ፍቅር እስከ መቃብር ላይ ሰብለ ወንጌል ተሰዳ በረሃ ሄዳ የሆነ አውሬ ይመጣና
አዎ፣ እሳቸው አትፍረድባቸው፣ ምክንያቱም የባዮሎጂ ተማሪ አይደሉም። እና ምንድን ነው የቀላቀሉት? እሳቸው አንበሶች ዛፉ ስር ሆነው ሲከቡ አደሩ ነው። ተኩላ ነው ያደረጓቸው። አንበሳ እንደዚህ አያደርግም። አንድ ዛፍ አንድ ነገር ዛፍ ላይ ከወጣ ጥሎት ነው የሚሄደው። ተኩላ ግን ደክሞት ይወድቃል ብሎ ይጠብቃል። በ group የሚያድኑት አለ አይደለም እንትኖች፣ እነሱ ይጠብቀዋል። ደክሞ ይወድቃልን ብለው እንጂ አንበሳ ዛፍ ላይ ከወጣ ሄዳ አይጠብቅህም። Biological እንትን ከሆንክማ የጽሁፉን ውበት ብዙም ይቀንሰዋል። የሌለ ነገር ታያለህ። እና ደግሞ በባዮሎጂ ደግሞ ስትጽፍ በሌላ ይተረጉምብሃል። እኔ አንድ ተተርጉሞብኝ ነው። አንድ ባካፈላችሁ ምንም አይደለም። የወባ ኮንፈረንስ ላይ ተሰብስበን ቢምቢ የሚጠፋበት ማጥፋት ነው ምናምን የተባለ ይወራል እና እኔም መጥፋት አለባት ብዬ ከጤና አንጻር በመገን ይቺ ቢምቢ የምትባለዋ ሴቷ ነች የምትናደፍ። የምትናደፍበትም ከደም ውስጥ ያለ ኬሚካዊ ውሁድ ማህፀኗ ውስጥ ያለው እንቁላል ዘር እንዲተካ ነው። አለዛ ዘር አታፈራም፣ ያስፈልጋታል። እሷ በሽታ አዘዋዋሪነቷን አታውቀውም። እና ዘር አፈራ ብላ ትንሽ ደም በማገች ደም አቀባባይ ናት ብላ ተፈረጀች። በይና በመይ በሞላበት ዓለም ወንጀል ወይ ኩነኔ ብሎ ነገር የለም አልኩና የመጀመሪያውን ተውና ወንጀል ወይ ኩነኔ የለም ብለው ፈረጁኝ። እና በዛም ስጽፍ ትገነጠላለህ ማለት ነው።
አዎ፣ በዛኛው ሲመጣ እንደዚህ አሁን ከሙያ አንጻር ራሱ እንደዚህ ልክ አሁን ቀደም ሲል እንዳልኩት ጉልሃኑ እንደዚህ አዋቂዎቹን በጋበዝን ጊዜ ስለሚወዷቸው ስንል ቢያንስ ከሚመርጡልን መጽሐፍ መካከል ሙያቸውን በተመለከተ የተጻፈ አንድ መጽሐፍ እንዲሆን እንፈልጋለን እና እንዴት ነው ሳይንስ ሰው እንዲያውቀው ማድረግ ብዙ የተለመደ ነገር አይደለም። ያ ማለት ግን አልተሞከረም ማለት አይደለም እና እንደው አንድ ይምረጡልኝ አልኳቸው። ከዛ እሳቸው ማን ይንገረው ሸንቁጥ ባለ አከርካሪዎች ብሎ የጻፈውን መጽሐፍ መረጡልን።
ሁለት ምክንያት አለ።
እሺ።
የእሱ አስተማሪ ሰለሞን ይርጋ ነው የኔ ተማሪ እና ሰለሞን ይርጋም ጽፏል። አጥቢዎች ህልውና የሚባል ሳይንስን ለማህዘብ እንዲያውም የቻርልስ ዳርዊንን መጽሐፍ ተርጉሟል። ይሄኛውን ብርቅ ያደረገብኝ ገና የማስተርስ ተማሪ ሆኖ ይጽፍና ለሰለሞን ይሰጠዋል። ሰለሞን ነገሩን ያመዛዝና ለሽብሩ ስጠው ይለዋል። እና ሳነበው በጣም ጥሩ መጽሐፍ ነው። ከተወያየንበት በኋላ አዲስ አበባ ዩኒቨርሲቲ ፕሬስ እኔ ተቀባይነት የሚኖረው ይመስለኛል ብዬ አስተያየት ሰጠው። ከዛ ይሄ review የሚያደርጉት ሰዎች ከተባሉት እኔ ተመረጥኩና ነገርኩት ለላከው፣ ይህን ልጅ ቀደም አድርጌም አይቼለት ስለሆነ ነገሩን አያዛባውም ወይ? እኔማ ይታተም ብዬ recommend አድርጌ ነው። አይ የምሰጠውን ግምት ትርጉም ስለምሰጠው ብታደርገውን ግድ የለም አለ። ይህን ቀደም አድርጌም የሰጠሁትን ስለነበረ በዚያ መንገድ አየው እና ታትሞት ሲወጣ ደስ አለ። ደስ ያለኝ ግን የመጀመሪያው መጽሐፉ ነው እና ሳይንስን ለማህዘብ በሱ እድሜ መጀመሩ ወደፊት እድል ይኖረዋል በማለት ነው። እና ደግሞም በጣም ጥሩ አድርጎ ነው የጻፈው። ጎበዝም ተማሪ ነው።
ይበልጥ ደስ የሚለው ደግሞ በዚህ ብቻ አልበቃም። የኢትዮጵያ አካዳሚ ፕሬስም ከደስታ ባለፈ የሚል መጽሐፍ አለ፣ እዚሁ ጽፏል። ልክ እንደዚህ አይነት ነገር ይወዳል። እዚህ ላይ አንድ አንቀጽ ላንብብና አንድ የሰማሁት ነገር አለ። እውነት ነው ውሸት የሚለውን እስኪ ሙያዎትን ስለሚመለከት እጠይቃለሁ። እዚህ ላይ ምን ይላል? ባለብዙ ሚስቶች ይልና ብዙዎቹ አጥቢዎች ብዙ ሴቶች ጋር ይሄዳሉ። ከሁሉም ግን የባህር ዳርቻ ነዋሪ የሆነው ፈርሲል ሻምፒዮን ነው። ከ40 እስከ 60 ሚስት በአማካይ ይኖረዋል። ከሁሉም ለየት ያለ ጠንካራ ወንድ ደግሞ ከ100 በላይ ሊኖረው ይችላል። የሚፎካከሩት አጥቢዎች ቢኖሩ ሰውን ሳይጨምር ኢልክና ካሪቡ ናቸው። በአጠቃላይ ጠንካራ ወንድ ከ200 እስከ 300 ሴቶች ሲኖሩት፣ ደካማውና እርጅና የተጫጫነው ደግሞ አንድ ወይም ሁለት ይኖሩታል ይላል። እንደዚህ አይነት ሲሰሟቸው የሚያዝናኑ ነገሮች አሉ። አንዴ አንድ ደራሲ ምና ላይ ልክ አሁን ውሾችን ስናይ አንዲት ውሻ ስትፈልግ ማለት ነው፣ መሰረር ነው የሚባለው፣ ስትፈልግ ወንዶች ይከቧታል። ጠረን አለ ከውስጧ የሚወጣ። እኛ የሰው ልጅ የማሽተት ችሎታው እጅግ በጣም ደካማ ስለሆነ ነው እንጂ ሰውም ውስጥ አለ ይሄ ነገር። ሴቶቹ በሚፈልጉበት ሰዓት አለ። ግን ወንድ ወይም ሰው በአጠቃላይ የማሽተት ችሎታው እጅግ ደካማ ስለሆነ ሊገባን አልቻለም። እንደዛ ሲል ይሄ ቆይ በባለሙያ ካልነገረኝ እንዴት?
እንዴት መሰለ፣ ባይተነተን ጥሩ ነበር፣ ግን ማን ይንገረው የመረጠው ጉልበት ትርጉም አለበት አካባቢ ነው። ጉልበት የመኖር መለኪያ የሆነበት አካባቢ ማንም ሴት ከጠንካራ ልጆቿ እንዲያድጉ ከፈለገ ከጠንካራ ወንድ ነው መውለድ የምትፈልገው። ምክንያቱም ጠንካራ ወንድ ጠንካራ ልጅ ያፈጥራልና ነው። ግን ጥንካሬ የመኖር ዋስትና የለውም። ለምሳሌ እንዲያው ብንወስድ ለበራሪ ክንፍ አስፈላጊ ነው እንበል። አንድ ደሴት ላይ ነፋስ ይበዛል። ደሴት እንደምታውቁት ሁልጊዜ ነፋስ አለ። ለመብረር በሞከረ ቁጥር ያን ትንኝ፣ ትንሽን ትንኝ ውሃ ውስጥ ይገባና ይሞታል። ማን ነው ልጅ እየተካ የሚሄደው? አጫጭር አጫጭር ክንፍ ያለው ነው ልጁ እየተተካ የሚሄደው። መጨረሻ ላይ ክንፍ የሌለው ነው እዚያ ደሴት ላይ ለመኖር የሚችለው። ስለዚህ መክነፍ፣ ጉልበት፣ ጥንካሬ የግድ የህልውና መለኪያ የለም እና እንደሚኖሩበት ሁናቴና እንዳስፈላጊነቱ የሚቀያየር ኃይል እንጂ ይሄ ላንድ በጉልበት ብቻ ለሚተማመን እንደ አንበሳ፣ እንደ ዝሆን እንደ የሚበጅ ነው እንጂ ከህልውና ጋር ትርጉም የለውም። ብዙ ሴቶች ጋር የሚገናኙት ብዙ የመውለድ እንትን አላቸው። እሱ አይደለም የመውለድ ፍላጎቱን የሚያዘ፣ እናትየዋ ነች። እናትየዋ መውለድ የምትፈልገው ልጇ የመኖርና ጉልበተኛ የመሆን እድል ሲኖረው ነው እና እናትየዋ ነች የምትደራው እንጂ እሱማ ንጉሥ ሆኖ ነው የሚቀመጠው። አንደኛ ጠባብ ነው ምሳሌነቱ፣ ሁለተኛ ለሁሉም አያገለግልም ለማለት ነው። እንግዲህ በባዮሎጂ ትርጉሙ ይሄ ነው።
ጥሩ ነው። እና በተለምዶ ደግሞ የምንላቸውን ነገሮች እንዴት ልክ እንዳልሆኑ ያብራራል። ለምሳሌ አሳ ደም የለውም እንላለን አይደለ? እንዴት ነው ደም የሌለው ነው አለው፣ በልማድ ግን ይባላል። እንደገና ጅብ ጥላውን ካጠላ ይወደቃል፣ እንደዚህ ይባላል። በተለምዶ የሚባሉ ግን ከሙያ አንጻር ልክ ያልሆኑ ነገሮች ሁሉ ያሳያል።
ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ነው የምትለው። አሁን more አሁን ምንድነው ይሄ ነገር ጋሽ ከበደ ወይም ዶክተር ከበደ ሚካኤል የሚነግሩን ጽድቅ more መልካም ነገር ብንሰራ ጥሩ ነው ነው እሳቸው የሚሉት። እርስዎ ደግሞ በይም ተበይም አለ። ስለዚህ ምንድን ነው የሚሉት? ወንጀልም ኩነኔ የሚባል ነገር የለም ይላሉ። ምንድን ነው ይሄ የሚመጣው? ህላዌ ያስገድዶን ነው ነው መሰረቱ ወይም አስተሳሰቡ የመጣውና እርስዎ እንደ ተፈጥሮ አዎ፣ አሁን ለትንኝ ነው ሀሳቡ።
ለትንኝ ነው።
ግን ምንድን ነው ህላዌ አለን እኛም እና ምንድን ነው ተፈጥሮ ነን ማለት ፍጡር ነን። መኖር survival እንትን አለን። ያው Darwinism survival of the fittest ቢኖርም እሱን ባናንትን ባንልም ባንቀበለውም ወይም እንቀበልም አንቀበልም እንኖራለን። ግን ህልው መሆን ማለት መኖር አለን፣ መኖር እንፈልጋለን እና አንዱ አንዱን አሁን በምንኖርበት ሰዓት አንዱ አንዱን ሲጎዳ አንዱ አንዱን ሲገል ወይም አንዱ አንዱን ሲበድል ይሄ ነገር ተፈጥሮ ነው ይላሉ ወይስ ስህተት ነው ይላሉ?
እኔ እንግዲህ ቀለል ያሉ ምሳሌዎች ልስጥ። አጠቃላይ ዙሪያውን ይሄን ተመልከቱ። አሁን ይሄ እንደ አጋጣሚ ሆኖ ዛፍ ብቻ ነው የምናየው። ነገር ግን ወደ ጫካ ብትሄድ ትንሿን ትል ትልቋ ትል ትበላታለች። ትልቋን ትል ወፍ ትበላት ይሆናል ወይም ሌላ እንስሳ ይሄድና የዱር አራዊቶች ማንም የማይበላው አንበሳ ይሆናል ወይ ነብር ይሆናል። እና ምንድን ነው የሚሰራው? የምግብ እንትኑ ፒራሚድ ነው የሚሆነው። In fact በእንግሊዝኛ the food pyramid ነው የሚባለው። ሌላው የምግብ መረብ የሚሉትም አሉ። ምንድነው? ጎን ለጎን የሚበላል አለ። ትንኟን አይጥ ትበላትና አይጧን ድመት ትበላትና ድመቷን ደግሞ ቁንጫ ደሟን ትመጣትና ማን ማን ላይ እንደሚኖር ግን በጠቅላላ ሕልውና የተመሰረተው በመበላላት ላይ ነው፣ ወደንም ጠላንም። ይሄ ግን ለእንስሳት አንተ ያነሳኸው የተደባለቀው የሚመስለኝ ሰው ሆነን የሞራል የሚባለውን የባህል እንትን ካነገብንና የተፈጥሮ ሂደቱን አብረን ለመቀላቀል ስንሞክር ሰውን የሚለየውን ከዚያኛው ጋር ቀላቅለን ነው። ሰውን ልዩ የሚያደርገው እንደተጠበቀ ሆኖ የዛሬ 70,000 ዓመት ባልታወቀ ምክንያት በተከሰተ የጭንቅላት ውስጥ ያሉ የነርቭ ግንኙነት የማወቅ የማስተዋል ክህሎት አዳበረና ቅድም እንዳልኩ አዳኝ ምናምን ሆኖ ሲቆይ መንደር እየተመሰረተ ሲሄድ እሱም የራሱ ታሪክ አለው። ሁልጊዜ መንደር ሲመሰረት የመንደር መተዳደሪያ ደንብ ስለሚያፈልቅ ከዚያ ልሂቃኑ አስተዳዳሪ የሆኑና አስተዳዳሪያቸውን ጓደኞቻቸው፣ ዘመዶቻቸው ለማይቀበሉ ስለሚችሉ አይ እኛ እኮ አስተዳደሩን የተቀበልነው ከላይ ስጦታ ተሰጥቶን ነው ብለው መብቱን ያገኙበትን ወደ ላይ ከፍ ያደርጉትና ከጥያቄ ውጭ ይሆናሉ። ይህንን ብታምኑም ባታምኑም ገንዘባችን እምነት ነው። ይሄ የምንጠቀምበት ገንዘብ በእምነት ነው የሚካሄደው፣ ወረቀት ነው። ለምንድን ነው ስትል እኔ በዚህ ወረቀት ሄጄ ፍየል መገዛ ከሆነና ፍየል የሸጠልኝም ሰውዬ በዚያ ወረቀት ሄዶ ኮት የሚገዛ ከሆነ እምነት ላይ የተመሰረተ ነው። እንዲያው በደንብ የሚያንጸባረቀው ይህንን የአሜሪካን ብር ነው። አይታችሁ እንደሆነ ጀርባው ላይ "In God we trust" ነው የሚለው። ወረቀቱን በእግዚአብሔር ምርቃት እንደመጣ ነው የሚያመለክተውና በእምነት የታሰረ ግንኙነት ነው። እንግዲህ ይሄ ሰው ከሆንክ ወዲያ ነው። ያንን ደግሞ ስልጣንህን ለመጠበቅ ስርዓት ታበጃለህ። ከስርዓቱ ውስጥ አንዱ የሞራል ስርዓት ይሆናል። መጠፋፋት አይበጅም። አንተ ላይ ሆነህ ታች ያሉ ወታደሮች እንዲጣሉብህ አትፈልግም። ያን የምታስተዳድርበት መንገድ ይፈልግና የሰው ባህሪ ተቀጥላና የእንስሳትን በቀላቀልን ቁጥር ይሄ ችግር ይፈጠራል እንጂ ሕያው በጠቅላላ በመበላላት ነው የሚኖሩት። እኛም እኮ እንደዚያ ነው። ፍየል ትበላለህ፣ በግ ትበላለህ። እኛን እንደ አጋጣሚ ሆኖ ረሃብ እስከሌለ ድረስ የሚበላን የለም። የምግብ ቁንጮ ነንና አይቀላቀልብኝ ነው።
በጣም ጥሩ ነው። የመጨረሻው የ20ኛው ክፍለ ዘመን መባቻ ሰባተኛ እንደ ቅደም ተከተል አይደለም። በነገራችን ላይ የ20ኛው ክፍለ ዘመን በመርስዔ ሐዘን ወልደ ቂርቆስ የተጻፈ ነው። የ20ኛው ክፍለ ዘመን መባቻ የዘመን ታሪክ ትዝታዬ ካየሁትና ከሰማሁት 1896 እስከ 1922። ፕሮፌሰር።
እኔ ይህን መጽሐፍ የምወስደው እንደ ትንሽ መጽሐፍት ቤት ነው እውነት ለመናገር፣ እና ተሎ የምፈልገውን መረጃ ቁልጭ ባለ መልኩ የማገኝበት ነው። እና ወዳጆች ደግሞ እንዴት ይተሳሰቡ እንደነበረ መቼም መርስዔ ሐዘን ስጦታ ያላቸው ሰው ናቸው። አስበው ይህንን ማቆየታቸው እኛን ሁሉ የዛ ዘመን ታሪክ ተካፋይ ያደረገን። የእሳቸውና የዮፍታሔ ንጉሴን ወዳጅነት እዚህኛው ላይ ይሆን አንዱ ችግር ያሁን አንድ ነገር የት እንዳነበብኩ ይጠፋኛል። አቶ መርስዔ ሚስት ላገቡ ከሀገራቸው ትመለመልላቸውና ለወዳጃቸው ለዮፍታሔ ንጉሴ ይነግሩታል። እንደዚህ እንዴ አንተ ሞኝ ነህ እንዴ ከገጠር የምታገባ? ቤትህ እኮ የገጠር ሰው መቀመጫ ሊሆን ነው። ከደብረ ብርሃን ከመርሃ ቤት እየመጣ ካገባህ የከተማ ሴት አግባ ይላል። እንዴ አጭቻታለሁ እኮ ቃሌ እንዴት አፈርሳለሁ ይላሉ። አይ እሱን ለእኔ ተወው አንተ ከተስማማህበት እሺ። ይሄዱና ለአባቷ እነ እንትና ዮፍታሔ ንጉሴ መርሴ ጥሩ ሰው ነው ያገባታል ምናምን ምናምን፣ ግን ባገባት በዚህን ጊዜ ወይ እሷ ወይ እሱ ትሞታለች። አንዱን ረሳሁት። መጋባታቸው ጥሩ ሆኖ ግን እንደው የሚጠብቀን መርዶ ነው። እንደዚህ ከሆነ ይቀሩልታል፣ ይቀርላቸዋል። እና ያን አይነት ለዛ ያለው ወዳጅነት ማንንም ሳያስቀሙ ከእስር ቤት የሚወጡበት መንገድ ነበራቸው።
እኔ አንድ ማስታውሰው እሳቸው የጻፉት ላይ ብላቴን ጌታ ኅሩይ ወልደ ሥላሴን አገኘኋቸው አሉ። እዚህ አራዳ ጊዮርጊስ አካባቢ መንገድ ላይ አገኘኋቸውና ሂድና ተሰማ እሸቴ ይሁን ማን ይሁን እራት ጥራልኝ ነው ነገሩ።
መንገድ ላይ።
ከዛ መጀመሪያ ምንድን ነው የጠየቁት? ስለ አጼ በካፋ ምናምን የምታውቀው ታሪክ አለ ወይ ብለው ጠየቁኝ። መጽሐፍ አለ ወይ? አዎ። ምንድን ነው የሚለው? እንደዚህ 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 እንደዚህ። ተው እኔ ተረቱን አይደለም የምፈልገው አሉ። ይሄ የዶሮ ራስ የበላ ይነግሳል የሚለው ነው ያላቸው መልስ ያዘን። ተው እሱን አይደለም እኔ የምፈልገው፣ ከተረት የወጣውን ነው የምፈልገው አሉ ብላቴን ጌታ ኅሩይ ወልደ ሥላሴ። ከዛ ትንሽ ቆዩና እራት እገሌን ጥራልኝ አሉ። እንደ ሄድኩ ጠሩኝና አንተም ና አሉኝ አሉ። እኔ የኔ ትኩረት እዚህ ላይ ነው። አንተም ና ምን አሉ እሳቸው? እንዴት አንተም አልሄዳት አሉ።
አልሄዱም አሉ።
ይገርማል። ለካስ በዚች ርዕስ ፍትህ ላይ ጽፌው ነበረ። ለካስ ሌሎችም ማለት እኔም ማለት የኔም ማለት ልዩነት አለ። የኔ ነው ማለትና የኔም ነው ማለት ልዩነት አለው።
እንግዲህ የተገላቢጥ ልክ የእሳቸው የደረሰበትም አለ። የትኛው በዓል ላይ እንደሆነ ሳይዘጋጁ ላይ ያሉት እንትኑ የሚነበበውን አላቀረቡትም። እና በአጭር ጊዜ አቅርቦ ሲባሉ ማዘጋጀት ያቅታቸዋል። አንዱ ትልቅ ሰው ስማቸው ጠፋኝ አሁን፣ ይህ መቀጣጠፉን የሚያውቅበት ሂሩይ ነውና ጥሩትና እሱ ይጻፍልን ይሏል። ምክንያቱም ቶሎ ድርሰት መጻፍ ይችላሉ መሰለኝ እና ህሩይ ተጠርተው መጥተው መቀጣጠፉ ጻፉላቸውና ያተነበበ እና እንደ ትውልድህ ነው ማን ማንንና መርሴ በእድሜም ዝቅ ስለሚሉ የ14 ዓመት ልዩነት ገደማ አለ። እነዚያኞች ደግሞ ይበልጣሉ። ስለዚህ የተወለድክበት ዘመን አንተነትክን ይወስንብሃል።
ስብስብ ግጥሞች በእውቀቱ ስዩም፣ የሀያኛው ክፍለ ዘመን መባቻ መርስዔ ኀዘን ወልደ ቂርቆስ፣ ሐዲስ ዓለማየሁ ትዝታ፣ ባለአከርካሪዎች ማንይንገረው ሸንቁጥ፣ መጽሐፈ ትዝታ ዛለቃ ለማ ኃይሉ ወልደ ታሪክ በመንግስቱ ለማ የተጻፈ፣ ሕይወቴ ተመስገን ገብሬ፣ አንድ አፍታ ላውጋችሁ ጌታቸው ኃይሌ። እንዴት ነው ምርጫቸው?